አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ በወቅታዊ ጉዳይ ወደ እናንተ ጋር ብቅ ብለናል። ጉዳያችንም የሚሆነው ከወደ ሰሞኑ በአክሱም ከተማ ተማሪዎች፣ ሙስሊም ተማሪዎች ሴቶች ማለት ነው፣ ያለ ሂጃብ ትምህርት ቤት ማን ነው በሂጃብ ትምህርት መማር አትችሉም ተብለው ከትምህርት ገበታቸው እየተፈናቀሉ ነው። መፈናቀል ብቻም ሳይሆን ይህንኑ ጉዳይ ለተለያዩ የሚዲያ አውታሮችም በራሳቸውም የግል ገጾቻቸው በማጋራታቸው ይህ ህገ መንግስታዊ መብታችን ነው ብለው በመጠየቃቸው አላስፈላጊ ዛቻ እንዲሁም ደግሞ ወላጆቻቸውንም ጭምር እያስፈራሩ እንደሆነ መረጃዎች እየደረሱን ይገኛል። ይህንን በማስመልከት ይህ ጉዳይ እውነት ህገ መንግስታዊ ክልከላ አለው ወይ? በምን መነሻ ነው ተማሪዎች ሂጃብ የተከለከሉት ወይም ደግሞ ሂጃባቸውን አድርገው ትምህርት ቤት መግባት ያልቻሉበት በሚሉ ጉዳዮች እዛ አካባቢ ያሉ ባለስልጣናትን፣ የትምህርት አመራሩን እንዲሁም የአክሱም ከተማ ከንቲባን ለማግኘት ጥረት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ሆኑ።
በዚህ ጉዳይ ላይ የእርስዎን ሀሳብ ለመውሰድ ነበር። እንደው ተማሪዎቹ ሂጃብ መልበሳቸው ከትምህርት ቤት ያስወጣቸዋል?
ከየት ነው እንደ የደወልከው? ይሄ
አቶ ብርሃኔ የአክሱም preparatory ትምህርት ቤት ዳይሬክተር፣ እኔ የደወልኩሎት ከሀሩን ሚዲያ ነው።
እኛ በሂጃብ የተከለከለ የለም በስርት መሰረት ካልሆነ በስተቀር፣ የትምህርት ቤታችን ስርት እንጂ ሂጃብ ተብሎ የተከለከለ የለም።
እኮ ምንድን ነው የተከለከለው ታዲያ?
በአጠቃላይ ሽፋን መሸፈኛ የሚባል ነገር አለ። ጠቅላላ ሁሉ ነገር ሁሉ ክርስቲያን ሁሉ ሙስሊም የሚያደርገው እሱ አይደረግም። ጌጣጌጥ አይደረግም። ከዩኒፎርም ውጭ ሌላ ስለማይደረግ ይሄ ነው። እኛ አጋጣሚ ትምህርት ቤቴ አክሱም preparatory ሳይሆን አክሱም አልሙና ነው እኔ። ስለዚህ በዚህ ነው እንጂ በዚህ አይፈቅድም። በአጠቃላይ ነው፣ ለሙስሊም ለምናምን ተብሎ ሳይሆን በአጠቃላይ እንደዚህ የሚደረግ በአሰራርም በሁሉም ስለማይፈቀድ ያው በዚህ እንዳለ ይሄ የያዘ እንደማይገባ ነው የተከለከለው።
ምናልባት አቶ ብርሃኔ በመጀመሪያ ይህንን ቃለ መጠይቅ በዚህ መልኩ ለመስጠት ፈቃደኛ ስለሆኑ እያመሰገንኩኝ ወደ ጥያቄዎቼ አመራለሁኝ። እንግዲህ የትኛውም ዜጋ የትኛውም
ሄሎ፣ ጤና ይስጥልኝ።
አቤት።
ሰላም ነው አቶ አበበ፣ እንደምን አሉ?
ሰላም።
አሁን የምደውልሎት ከሀሩን ሚዲያ ነው። የአክሱም ከተማ ከንቲባ፣ ከወደ ሰሞኑ በተማሪዎች ሂጃብ መከልከል ጉዳይ የእርስዎን አቋም ለማወቅ ነበርና ጉዳዩን ያውቁታል?
የተወሰነ ሰዓት ብትደውልልኝ፣ አሁን ስብሰባ ላይ ስላለሁ መድረክ ላይ ከጨረስኩ በኋላ ልደውል ወይ ደግሞ አንተ ደውልልኝ ከ11 ሰዓት በኋላ።
ከ11 ሰዓት በኋላ ልደውልሎት አቶ አበበ? እሺ፣ የተወደዳችሁ እንደተከታተላችሁት በመጀመሪያ የደወልነው ወደ አልሙና የሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ወደ ሆኑት አቶ ብርሃኔ ጋር ነበር። አቶ ብርሃኔን ለማናገር ያደረግነው ጥረት ያው ሙሉ በሙሉ ባይሆንም ቀደም ብለው ስልክ አንስተው ምላሽ ለመስጠት ሞክረዋል። ያው እንደተከታተላችሁት በምላሻቸው እሳቸው ያሉት ሂጃብ አልከለከልንም፣ ጸጉራቸውን መሸፋፈን ነው የከለከልነው የሚል ነገር አንስተዋል። እንግዲህ ጸጉር መሸፋፈንና ሂጃብ ምንድነው ልዩነቱ? ማለት ምንም ልዩነት የለውም የቋንቋ ካልሆነ በስተቀር። እንግዲህ ሙስሊም ሴት ተማሪዎች ጸጉራቸውን ሸፍነው ትምህርት ይማራሉ። በነገራችን ላይ ማንኛውም ሴት እርቃኗን ተገላልጣ ወይም ደግሞ መጤ የሆኑ ሌላ ባህላዊ የምዕራባውያኑን አለባበስ እንኳን ለብሰው ራቁታቸውን እየሄዱ ትምህርት ቤቶች ተማሪዎችን ተቀብለው በሚያስተናግዱበት ከባህላችንም ከእሴታችንም ከሃይማኖታችንም ያፈነገጡ የትኛውም እምነት ላይ እንደዚህ ሴት ልጅ እርቃኗን ተገላልጣ መሄድ እንደማይጠበቅባት የሚታወቅ ነው። ነገር ግን ሙስሊም ሴቶች ይህንን ጸጉራቸውን መሸፈን እስልምናዊ ግዴታቸው ነው።
በዚህ ጉዳይ በነገራችን ላይ የትምህርት ሚኒስትሩ ከዚህ ቀደም በኒቃብ ጉዳይ ጥያቄ በሕዝብ ተወካዮች ምክር ቤት ቀርቦላቸው እኛ ኒቃብን ከ security አኳያ ከልክለናል፣ ሂጃብ አልከለከልንም፣ ሴት ልጅ ሂጃቧን ሸፋፍና መማር ትችላለች ብሎ ቃል በቃል ሲናገሩ እንደነበር ሁላችንም የምናውቀው ነው። አደለም ሂጃብ ኒቃብም ህገ መንግስታዊ መብታቸው ነው። ይህ እስልምናቸው የሚያዛቸው እስከሆነ ድረስ ማንነታቸውን መታወቂያ ለነሱ ሴት ጥበቃዎች አሉ። ማንነታቸውን ፊታቸውን እየተገለጠ የሚያጠራጥሩ ጉዳዮች ባሉበት ሰዓት ሁሉ መታየት አለበት ተብሎ እየተባለ ትምህርታቸውን እንዲከታተሉ እየተባለ ጥያቄ እየቀረበ ባለበት ከወደ አክሱም ደግሞ ትንሽ ወጣ ያለ ከዚህ ቀደም ያላየነው ያልሰማነውን ነገር ይዘው መጥተዋል። በዚህ ጉዳይ የአቶ ብርሃኔ የአልሙና የትምህርት ቤት ርዕሰ መምህር እንደው የነገሩን ነገር መልእክታቸውን አስተላልፈው ጥያቄ ለማስከተል ስንሞክር ስልክ ጆሮአችን ላይ ዘግተዋል። በተደጋጋሚም ጭምር ስልክ ብንደውልም ስልካቸው አይመልስም። ከዛ የዘለለ ማብራሪያ ሊሰጡን አልቻሉም። ያም ሆነ ይህ ግን እሳቸው እንደነገሩን ከሆነ ሴቶች ተሸፋፍነው መግባት አይችሉም፣ ሌላ ጌጣጌጥ አድርገው ፀጉራቸውን ሸፍነው መግባት አይችሉም የሚል ነገር ነው። ሂጃብ ብለን አልከለከልንም የሚል አንሻፎት ቃሉን ሂጃብ አይደለም ግን ሂጃብ ነው የተከለከሉ። ሂጃብ ማለት በነገራችን ላይ መሸፈኛ ማለት ነው፣ ጥሬ ቃሉ ጋር ስንመጣ። ይህ ደግሞ በእስልምና ሴቶች ራሳቸውን ፀጉራቸውን ማሳየት አይጠበቅም ግዴታም ጭምር ስለሆነ በዚህ መልኩ ሴቶቻችን እየተማሩ ነው ያሉት። ስለ ሂጃቡ ሳይሆን ስለ ኒቃቡ ሙሉ በሙሉም ሴት ልጅ ራሷን መሰተሯ ወይም መደበቋ ፋይዳው ጥሩ ስለሆነ በሌላ እምነት ተከታዮችም ጭምር የሚመሰከርላቸውና የሚመሰገኑበት የአለባበስ ዘይን ዛሬ ወደ አክሱም አካባቢ የሰማነው ነገር እጅግ የሚያሳዝን ሆኖ አግኝተነዋል። በነገራችን ላይ አክሱም ላይ ከዚህ ቀደም እንደሚታወቀው ሙስሊሞች መስጂድ መገንባት አይችሉም ተብሎ የተከለከለበት area ም እንደሆነ እናውቃለን። የመቀበሪያ ቦታ ጭምር የሌላቸው እንደሆነ እናውቃለን። እንግዲህ ይሄ ምን ማለት ነው? በሌላ ፕሮግራሞች ደግሞ ስንመለከት secularism አለ ይባላል። Secularism የሚኖረው የተለያየ ሌላ እምነት ካለ ነው ማለት ነው። የሌላ እምነት ተከታይ እዛ አክሱም ውስጥ ከኦርቶዶክስም ይሁን ወይም የአንድ ኦርቶዶክስ ሀገር ናት ብሎ የሚታመን ከሆነ እኚህ ርዕሰ መምህር ቃል በቃል የነገሩን ሙስሊም ክርስቲያን ብለን አይደለም፣ መሸፈኛ ፀጉር መሸፈኛ እና ጌጣጌጥ ነው የከለከልነው የሚል መልስ ሰጥተውናል። ይሄስ የሚያሳየን ምንድን ነው? እንግዲህ ሙስሊም ከሆንክ አክሱም ላይ መኖር አትችልም። ሙስሊም ከሆንክ ሙስሊም ሆነ ከሞትክ አክሱም ላይ መቀበር አትችልም። ሙስሊም ከሆንክ ወይም ደግሞ እስላማዊ አስተምሮ ወይም እስላማዊ ግዴታ የምትከተል ከሆነ መማር አትችልም ነው። ከዚህ ቀጥሎ ደግሞ የምንጠብቀው ወይም እኔ የምሰጋው አክሱም ላይ ሙስሊም ከሆንክ መኖር አትችልም የሚል ቀጣይ ዜና ይመጣል ብዬ እሰጋለሁኝ በግሌ ማለት ነው። ምክንያቱም መስገድ ካልተቻለ፣ ሞቶ መቀበር ካልተቻለ፣ እስላማዊ አለባበስን ለብሳ ሴት ልጅ ገብታ ትምህርት ቤት መማር የማትችል ከሆነ፣ ይህንን መብቷን ጠይቃ ማስፈራሪያና ዛቻ የሚደርስባት ከሆነ፣ ከሷ አለፍ ብሎ ቤተሰቦቿን ማሰር ማስፈራራት የሚመጣ ከሆነ ምንድን ነው የሚለውን ነገር ቆም ብሎ ማሰብ ያስፈልጋል። እንግዲህ ኢትዮጵያ የብዝሃ ብሔሮች፣ ሃይማኖቶች ተከባብረው የሚኖሩባት ሀገር ናት። እዚች ኢትዮጵያ ላይ አብረን በጋራ የምንኖርባት ኢትዮጵያ ላይ አንድ ሰው ሙስሊም ከሆነ የማይቀበርበት ምድር፣ ሙስሊም ከሆነ ቤተ እምነቱን ወይም ደግሞ መስጂድ የማይሰራበት ከሆነ፣ ሙስሊም ከሆነ የማይማርበት ሁኔታ ከተፈጠረ ሌላ ጥያቄ ውስጥ ነው የሚያስገባንና ይህንን ጉዳይ ደግሞ ይህን አገሪቷን ይመራሉ ወይም ደግሞ እየመሩ ያሉ የአካባቢው ባለስልጣናት ጋር ስልክ ደውለን ለማናገር ጥረት አድርገናል። እንደተመለከታችሁት ባደረግነው መሰረት አቶ ብርሃኔን አግኝተናል። በነገራችን ላይ አምስት ትምህርት ቤቶች ናቸው እዛ ይህንን የሂጃብ ክልከላ አዋጅ ያወጁት። የፌዴራሉ ትምህርት ማን ነው የፌዴራሉ ትምህርት ሚኒስቴር ይህንን ጉዳይ ባላወጣበት እኔ ኒቃብ ነው የከለከልኩት ብለው ፕሮፌሰር ብርሃኑ ነጋ በአደባባይ እየተናገሩ ባሉበት እሱም ልክ ነው ብዬ አይደለም። ኒቃብም መከልከል የለባቸውም።
በእኛ በኩል ከትምህርት ፖሊሲው ውጭ የምንሰራው ነገር የለም። በትምህርት ፖሊሲው ሂጃብ መልበስ የተከለከለ ነገር የለውም። ሂጃብ ማንም ሰው መልበስ ይችላል። በንቃብና በሂጃብ መካከል ያለው ልዩነት ይታወቃል። የ security issue ስላለው ሰው ማንነቱ ሳይታይ ትምህርት ቤት ውስጥ መግባት አደጋ ሊፈጥር ይችላል በሚል ከሱ ውጪ በሂጃብ ደረጃ የተከለከለ ነገር የለም። ማንም ይሄ የሚከለክለው አዋጅ የለም። ይሄ የሚከለክል ደንብ የለም። ይሄን የሚከለክል መመሪያ በትምህርት ሚኒስቴር በኩል የወጣ የለም። So ይሄ issue አይደለም። ለምን issue እንደሚሆን እርግጠኛ አይደለሁም። ሌላ እንትን ምክንያት ከሌለው በቀር በዚህ በኩል የሙስሊም ወገኖቻችን ኃላፊዎች መጥተው ተነጋግረን ተወያይተን በዚህ ላይ ግልጽ የሆነ አቋም ነው ትምህርት ሚኒስቴር ያለው። So ይሄን ያልተረዱ ካሉ እንዲረዱ እንፈልጋለን።
ነገር ግን ያው ይሄ ሀገራዊ ምክክሩ ላይ ይፈታሉ ተብሎ ከሚጠበቁ ጉዳዮች ውስጥ አንዱ እና ዋነኛው የሙስሊሞች ለዘመናት ሲንከባለል የመጣው የሙስሊሞች አለባበስ ጉዳይ፣ የአምልኮ ስፍራ እንዲሁም የመቀበሪያ ቦታ ጥያቄ ለአንዴና ለመጨረሻ ጊዜ ማብቃት አለበት የሚል ጽኑ አቋም እኛም አለን። በነገራችን ላይ ኢትዮጵያ አሁንም የብዝሃነትን የምታስተናግድ ኢትዮጵያ እንጂ የአንድ እምነት ወይም ደግሞ የአንድ ብሔር ወይም የአንድ አካል ብቻ አይደለችም። ኢትዮጵያ የሁላችንም ናት። ይህንን ጉዳይ ያውቁ እንደሆነ የእሳቸውስ አቋም ምንድን ነው የሚለውን ደግሞ ይዘን ወደ አክሱም ከተማ ከንቲባ ወደ አቶ አበበ ጋር ስልክ ደውለናል። እሳቸውም ስልክ ሲመልሱልን አንስተውታል ስልካችንን። እንግዲህ ስልካችንን አንስተው የነገሩን እንደሰማችሁት ጉዳዩን ነግሬያቸዋለሁ። እንደሰማችሁት ከ11 ሰዓት በኋላ ደውልልኝ ብለውኛል። ለአሁን ስብሰባ ላይ እየገባው ነው ያሉት። ምናልባት ከዚህ አጀንዳ የበለጠ ጉዳይ ይኖራል ብዬ አላስብም። ስብሰባም እየገቡ ከሆነ ምናልባትም የዚሁኑ የሂጃብ ጉዳይ ሊወያዩ እየገቡ ከሆነ ስልካቸውን ባሉት በ11 ሰዓት ላይ እንደውልና እናረጋግጣለን። 5 ደቂቃ 3 ደቂቃ ያለውን feeling ማጋራት ይችሉ እንደነበረ ነው የወሰድኩት። ሆነም ቀረ ግን አሁን እሳቸው ያሉበትን condition እና ሁኔታ የሚያውቁት እሳቸው ናቸውና ወደ ድምዳሜው አንገባም። ወደ 11 ሰዓት አካባቢ የእሳቸውን ስልክ ዳግም በመደወል የሚሰጡንን ማብራሪያ ወይም ምላሽ ይዘንላችሁ የምንቀርብ ነው የሚሆነው። እንግዲህ የተወደዳችሁ አሁንም እዚህ ጉዳይ ላይ በተለያዩ የሀገሪቱ ክፍሎች ሂጃብ ተከለከሉ፣ የሆነ ፈተና ሲመጣ መፈተን አትችሉም በኒቃብ ተባሉ፣ የሆነ ጊዜ መቀበሪያ ተከለከሉ፣ የሆነ ጊዜ የመስጂድ ቦታ ተከለከሉ የሚሉ ዜናዎች ለአንዴና ለመጨረሻ ጊዜ እንዲያበቁ ምን መደረግ አለበት በሚለው ጉዳይ ላይ የሚመለከታቸው አካላት ሁሉ ይህንን ጉዳይ ወስደውት እልባት እንዲያገኝ ማድረግ መቻል አለባቸው የሚል ጽኑ አቋም አለን። እንግዲህ ኢትዮጵያ አሁንም ወደፊትም ትላንትም የተለያዩ ብሔር ብሔረሰቦችን የተለያዩ እምነት ተከታዮች የሚኖሩባት ብዝሃነትን የምታስተናግድ ሀገር ናት። እኛም ስንማር የመጣ ነው፣ አሁንም እየኖር ነው ያለ ነው። ነገር ግን የተወሰኑ አካላት ይሄንን ኢትዮጵያን የአንድ side ወይም የአንድ ወገን ለማድረግ ያልሆነ ትርክት ለማራመድ የሚሞክሩ፣ እኔ መንግስትም ይሄን ጉዳይ ቆም ብሎ አይቶ አሁን የተቋቋመው የሀገራዊ ምክክር ኮሚሽኑም ይህንን ጉዳይ በማጤን በትኩረት አይቶት ለአንዴና ለመጨረሻ ጊዜ ሙስሊሙ መብቱ ሊከበርለት ይገባል የሚል አቋም ነው ያለኝ። ያው እንደሚታወቀው ከለውጡ በኋላ ብዙ የህዝበ ሙስሊሙ ጥያቄዎች የተመለሱ አሉ። እንግዲህ ሁሉንም በአንዴ መመለስ ባይቻልም ያኛው መጅሊሱን እውቅና ተሰጥቶት በአዋጅ ጭምር መጅሊሱ የተቋቋመው በዚሁ በለውጡ መንግስት ነው። ከዚህ ቀደም ለመጅሊሱ ጭምር ወይም ለኢትዮጵያ እስልምና ጉዳዮች ከፍተኛ ጠቅላይ ምክር ቤት ጭምር እውቅና ያልተሰጠበት ሁኔታ እንደነበረ ሁላችንም የምናውቀው ነው። ስለዚህ ይህንን ጉዳይ አሁን የተቋቋመው ወይም የተዋቀረው መጅሊስም በቅርበት እየተከታተለ እንደሆነ መረጃው አለን። ነገር ግን ጉዳዩ ለዘብ ይላል ወይም ደግሞ መፍትሄ ያገኛል ሲባል አጀንዳው በደንብ ሲስተጋባ ይህን አጀንዳ ለምንድን ነው ያወጣችሁት በማለት ምንም ያላረጉ ወላጆች እና ተማሪዎች ለእስርና ላላስፈላጊ ዛቻና ማስፈራሪያ እየተዳረጉ እንደሆነ ነው እኛም መረጃዎች እየደረሱን ያሉት። ስለዚህ በዚህ ጉዳይ ላይ መንግስት እንደ መንግስት እንዲሁም ደግሞ የኢትዮጵያ እስልምና ጉዳዮች እንዲሁም የሃይማኖት ፎረም ጉባኤ የምንለው አካልም ስራውን መስራት አለበት የሚል እምነት አለኝ። በተወሰነ መልኩ የተወሰኑ ማህበራዊ ሚዲያ ላይ አንቂዎች ወይም ሚዲያዎች ብቻ ይሄን ጉዳይ ማስተጋባታቸው በቂ ነው የሚል እምነት የለኝም። ይህ አጀንዳ የሁሉም ኢትዮጵያዊ አጀንዳ ነው መሆን ያለበት። ምክንያቱም ኢትዮጵያ የሁላችንም የጋራ ሀገር ናትና እንደምመለከተው የሌላ እምነት ተከታዮችም ይህንኑ አውግዘው ማህበራዊ ሚዲያዎች ላይ ሲያስተጋቡ ለመመልከት ችያለው። ይህ አሁንም ተጠናክሮ ጉዳዩ እልባት እስኪያገኝ ተጠናክሮ መቀጠል አለበት የሚል እምነት አለኝ። የተወደዳችሁ፣ ከተወሰኑ ሰዓታት በኋላ ወደ አክሱም ከተማ ከንቲባ ስልክ በመደወል የእሳቸውን ምላሽ ደግሞ ይዘን የምንመለስ ነው የሚሆነው። እስከዛ ድረስ ግን ይህን ፕሮግራም በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱልመጂድ አህመድ ነበርኩኝ። ስለ አብሮነታችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።